ሰላም ጤና ይስጥልኝ ክቡራትና ክቡራን ደግሞ ተመልካቾች እንዴት ናችሁ? ሰላም ናችሁ? ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ አድማጭ ተመልካቾች እንዴት ናችሁ? ሰላም ናችሁ? የጤንነት አፍያ ሁለማን ነው። ያው እንግዲህ አፍያም ሰላምም ጤናም እንዳሌለን ሁላችንም እናውቃለን። ከትላንት ጀምሮ ወላሂ እንቅልፍ መተኛት አልቻልኩም። በተለይ ከሚረሸኑት ወጣቶች ይልቅ ሴት እህቶቻችን ላይ የተፈጸመው ግፍ ይበልጥ እንቅልፍ ይነሳል፣ ይበልጥ ያሳምማል። እህቶቻችን ላይ ከደረሰው ግፍ ደግሞ ይበልጥ እህቶቻችን ላይ የደረሰውን ግፍ ለማስተባበል የሚሞክሩ ኃይሎችን በአደባባይ ስናይ ይበልጥ በጣም ያበሳጫል። ከማን ጋር ነው የምንኖረው እስከ ማለትም እንድንደርስ ያደርጋል። እኔ በዚህ ሰዓት ላይ፣ በዚህ በአሁኑ ሰዓት ላይ፣ በዚህ በመከራ ሰዓት ላይ መከራ እየደረሰበት ካለ ከየትኛውም ወገን ጎን ለመቆም እነሱ የሚሉት ሰው መሆን ብቻ በቂ ነው ሳይሆን እኔ የምለው ሰው መሆን ብቻ በቂ ነው። ሰው መሆን በእነሱ አባባልና ሰው መሆን በእኔ አባባል ይለያያሉ። ብሔር አያስፈልግም፣ ሰው መሆን በቂ ነው የሚለውን አባባል ነው። ለዛ ነው የሚጠቀሙት እነሱ። እኔ ግን ሰው መሆን በቂ ነው ይህንን ስቃይ ለማውገዝ፣ ሰው መሆን በቂ ነው የአንዲትን እናት የአንዲትን እህት ስቃይ ለማውገዝ። ወንድ ልጆች ሆናችሁ ጠዋት ከአንዱ ጋር በ message በጣም አሰቃቂ ዘግናኝ በአማራ ሚሊሻ እና በኢትዮጵያ ወታደር ተብዬ በኤርትራ ሰራዊት የመድፈር ወንጀል የተፈጸመባቸውን እንዲሁም ከደፈሯቸው በኋላ ማህፀናቸው ላይ ድንጋይ፣ ጨርቅ፣ ሚስማር የከተቱባቸውን እህቶች በዶክተር ሲወጣላቸው የሚያሳይ ቪዲዮ ይህንን ወንጀል አንድ የሚያድበሰብስ ወይም ደግሞ አቅጣጫ ለማስቀየር የሚሞክር የብልጽግና ሰው ጋር ላኩት። የሰጠኝ ምላሽ በጣም የሚገርም ነው እና እያንዳንዳችን ከሴት ልጅ ተወልደናል አይደለ? ሴቱም ሆኑ ወንድ ይህንን ስቃይ ይህንን ግፍ የምትደግፉ በአጠቃላይ ከሴት ልጅ ተወልዳችኋል አይደለ? ወይም ደግሞ ሴት ልጅ አለቻችሁ አይደለ? ወይም ደግሞ ሴት ሚስት አለቻችሁ አይደለ? ይህ ግፍ ላይ ወይ ልጅህ ላይ ወይ እናትህ ላይ ወይ እህትህ ላይ ተፈጽሞ ቢሆን ኖሮ ምንድን ነው የሚሰማኝ ብለህ ለምን ራስን መጠየቅ አትጀምርም? ለምን ራስን አትጠይቀው? ለምንድን ነው ይሄ ለምን ይሆናል ብለህ ለምንድን ነው የማትጠይቀው? በኢትዮጵያ ደረጃ ላይ ይሄንን አውሬ ኃይል እህቶቻችንን እየደፈረ ደፍሮ ስሜቱን ካረካ በኋላ ለቋቸው ቢሄዱ እኮ መልካም። ደፍሮ ስሜቱን ካረካ በኋላ ብልታቸው ላይ ይህንን ለማውገዝ ቆይ እኔ ምን መሆን ነው የሚጠበቀው? ይህንን ለማውገዝ የአንዲት ሴት ልጅ አንዲት ሴት የወለደችህ ልጅ መሆን እኮ ነው ብቻ ነው የሚጠበቅብህ። የአንዲት ሴት ልጅ ወንድም መሆን ብቻ እኮ ነው የሚጠበቅብህ። የአንዲት ሴት ልጅ እናት መሆን እኮ ነው የሚጠበቅብሽ። ወንጀለኞችን ለማዳን፣ የሰሩትን ወንጀል ለማድበስበስ በእህቶችሽ ስቃይ ላይ የምትቀልጅ ድራማ ነው ትላላችሁ። እግዚአብሔርን አትፈሩትም? አላህን አትፈሩትም? እንግዲህ ሙስሊም ነው ክርስቲያን ነው የሚባለው የኢትዮጵያ ሕዝብ። አንድ ጉማ ነፃ ጉተማ የሚባል ወንድሜ አለ።
በኢትዮጵያ ውስጥ የምትኖሩ ቄሶች፣ በኢትዮጵያ ውስጥ የምትኖሩ ሼኮች፣ በኢትዮጵያ ውስጥ የምትኖሩ የትኞቹም ሰዎች ለእኔ ምንም አይደላችሁም፣ ወራዶች ናችሁ፣ መንገዳችሁም ሰይጣናዊ መንገድ ነው ብሎ ነው ያለው። እውነት ነው። በኢትዮጵያ ምድር ላይ የሚኖር ሼህ፣ በኢትዮጵያ ምድር ላይ የሚኖር ቄስ፣ በኢትዮጵያ ምድር ላይ የሚኖር የሃይማኖት አባት ነኝ ባይ እኔ ዘንዳ ቅንጣት ያክል ክብር የለውም። በቃ ወላሂ ያንን ቪዲዮ ካየው በኋላ በቴሌግራሜ ለቅቄዋለሁ። እንደ አንጀቱ አስችሎት እነዚህ ሰዎች መጨከን ፈልጎ ማለት ይሄንን ወንጀል አይተው በሚያልፉ፣ ይሄንን ወንጀል በሚያበረታቱ፣ ይሄንን ወንጀል ፈጻሚዎችን መርቀው በሸኙ የሃይማኖት አባት ተብዬዎች መጨከን ከፈለጋችሁ፣ መጥላት ከፈለጋችሁ ያንን ቪዲዮ ፈልጉና እዩት። ቴሌግራሙን በዚህ ከፎቅ አስቀምጥላችኋለሁ ከላይ። በጣም ያስጠላል። ታዲያ ያቺ እህቴ ሚስማር ተቀርቅሮባት ሚስማር ቀርቃሪዋን መርቆ ደረቱን በእጁ አድርጎ መርቆ የሸኘው ያሲን ኑሩ ለኔ ምኔ ነው? ምኔ ነው ያሲን ኑሩ ለኔ? ከኢስላም ወጥተሃል ትለኛለህ። ወላሂ ላዚም ኢስላም ያሲን ኑሩ የግል ኩባንያው ከሆነ ወጥቻለሁ፣ ትቼዋለሁ፣ በቃ ትቼዋለሁ። ኢስላም በእህቶች በእናቶች ስቃይ ላይ ዝምታን ምረጡ የሚል ከሆነ፣ ኢፍትሐዊነትን በዝምታ እለፉ የሚል ከሆነ የያሲን ኑሩን ኢስላም ትቼዋለሁ። እኔ እስልምናን የገባሁት ያሲን ኑሩን አይቼ ሳይሆን፣ እስልምና የገባሁት አህመዲን ጀበልን አይቼ አይደለም። እስልምና የገባሁት አቡበክርን አይቼ አይደለም። እስልምና የገባሁት ሙፍቲ ዑመርን አይደለም። አይደለም። እነዚህ ሰዎች ለእኔ መምህር ሊሆኑኝ የሚችሉት መጥፎ ነገርን ሲያወግዙ ሳይ፣ ወንጀልን ሲያወግዙ ሳይ፣ አፍህን አትክፈት የምትሉኝ አላችሁ። እከፍታለሁ፣ እከፍታለሁ። ኡስታዞቻችሁን ቀቅላችሁ ብሏቸው። በኢትዮጵያ ምድር ላይ የሚኖሩ ቄሶችን፣ ኡስታዞችን፣ ሼኮችን ሶመ ወላሂ ቀቅላችሁ ብሏቸው። ጸረ ሃይማኖት ነው በሉኝ። እኔ ወንጀለኞችን የሃይማኖት አባቴ ከማደርግ ከሃይማኖቶች ሁሉ ወጥቼ እውነተኛ የሃይማኖት አባት እስኪመጣ ድረስ ከሃይማኖት ሁሉ የወጣው ሰው ብሆን ይሻለኛል። አሁንም እኮ አንተ ሙስሊም አይደለም። እኔ ሙስሊም ለመባል አንተ በምትሄድበት መንገድ መሄድ አለብኝ። ወንጀለኞችን መደገፍ አለብኝ። ወንጀልን እያየው ማበረታታት አለብኝ። የወንጀለኞችን አይብ መደበቅ አለብኝ። አዎ፣ እንደዚህ የምትለኝ በእህትህ ድረስ፣ በወንድምህ ድረስ፣ በቤተሰብህ ድረስ ህመማችን እንዲገባ። በኢትዮጵያ ምድር ላይ የሃይማኖት አባት የለም፣ ነጋዴ ነው ያለው። ካራቴ የሚነዛ፣ ምላሱን አሹሎ በሃይማኖት የሚቀልድ እንጂ የሃይማኖት አባት የለም። እንደዚህ ሲጎተትላት ነው ያየሁት እኔ። እንቅልፍ ነው ያሳጣኝ። ሲጎተትላት ሚስማሩ፣ ሲጎተትላት ጨርቁ፣ እህትሽ፣ እህትህ፣ ወንድምህ፣ እህትህ እንደዚህ ሲጎተትላት ከተረሸኑት ወንድ አባቶቼ፣ ወንድ ወጣት ወንድሞቼ ይልቅ የተጎተተላት እህቴ አቁስላኛለች። ምክንያቱም እናት አለችኝ፣ እኔ እናት አለችኝ። ቢሳናችሁ እንኳን በዚህ ስቃይ ላይ ባትሳለቁ በጣም መልካም ነው። ደግነቱ ቢያንስ ያንን ቪዲዮ እዚህ ጋር ብናመጣው እንኳን ሊያምነን ስለማይችል ይሄ ድራማ ነው። ትላንት የተሰራውን እኮ ጨፍጭፎ ጉድጓድ መክተቱን ድራማ ነው፣ ድራማ ነው ያለን ሀልቅ የእህቴ ብልት ላይ፣ የእህታችሁ ብልት ላይ፣ የእህታችን ብልት ላይ ሚስማር ሲወጣ ብናሳየው፣ ጨርቅ ተጎትቶ ሲወጣ ብናሳየው ድራማ ነው ይለናል እኮ። አያፍርማ፣ አያፍርም። ሐሰት እንጂ እውነት አይቀበልማ። ከሐሰት እንጂ ከእውነት አይቆምማ። ለሱ ሆዱ ሁሉ ነገሩ ነው። ሆዱ ከሞላለት፣ ሆዱን የሞላለት ኃይል ምንም ወንጀል ይፈጽም ለሱ ጉዳዩ አይደለም፣ ግዱ አይደለም። ሱመ ወላሂ እኔ የሃይማኖት አባት የለኝም። በዚህ ደረጃ በተለይ በተለይ የዚህ ስቃይ ሰለባ የሆናችሁ ህዝቦች የሃይማኖት አባት አለኝ ብላችሁ የምትሉ ከሆነ፣ የሃይማኖት አባቴ ነው ብላችሁ profile አድርጋችሁ የሃይማኖት አባቴ ነው የምትሉት፣ የሃይማኖት አባት አለ የምትሉ ከሆነ ወላሂ ስህተት ላይ ናችሁ። በራሳችሁ የምትቀልዱት ራሳችሁ ናችሁ። ኢትዮጵያ ምድር ላይ የሃይማኖት አባት የለም። አየናቸው። ፖለቲከኞች ignore ያደረጉትን ምርጫ፣ ፖለቲከኞች ያጣጣሉትን ምርጫ፣ ፖለቲከኞች እውቅና የነፈጉትን ምርጫ እነሱ እንወዳደራለን ብለው ገቡ። ለምን መሰላችሁ? አብይ አህመድ የሚያደርገው ምርጫ እውቅና እንዲያገኝ ስለፈለጉ ነው። አብይ አህመድ የሚያደርገውን ምርጫ ፖለቲከኞች ተጠየፉት። ድሮ ፖለቲከኛ ስልጣን ናፋቂ ነው ይባል ነበረ። ለካ ኡስታዙ ነው ስልጣን ናፋቂ። እኔ እውነቴን ነው የምነግራችሁ። አንድ ኡስታዝ ሳዳት ከማል የሚባል ሰው ነበር። በጣም ሰድበው ነበር። ለምን መሰላችሁ? ያኔ በድምፃችን ይሰማ ትግል ጊዜ እያንዳንድ አህመዲንን ነካ፣ አቡበክርን ነካ፣ ይሄ ያሲንን ነካ፣ ማንን ነካ እያልክ የምትናገረኝ በአናትህ ትተከላለህ። እነዚህን ሰዎች ሄደ መጀመሪያ የብልጽግና ጓዳ ላይ ከማለቅለቅ እንዲወጡ ንገራቸው። ለምርጫ ለመሳተፍ ከመዘጋጀት እንዲወጡ ንገራቸው። ደረታቸውን በእጃቸው አድርገው መከላከያን አውሬ ህዝብ ላይ ከመላክ እንዲቆጠቡ ንገራቸው። እኔ አይደለሁም ጥፋተኛው። ማንም ሰው የሚከበረው ክብሩን ራሱ ሲጠብቀው ነው። ሼክሁን ቄስ የማከብረው የተከበረ ቦታ ላይ ሲገኝ ነው። የፈለግከውን ማለት ትችላለህ። እኔ በተፈጥሮ ራሴን ብቻ ነው የማዳምጠው። በተፈጥሮ ራሴን ብቻ ነው ማከብረው። አይገርማችሁ? ብቻዬን ነው ማከብረው። እኔ እኔን ነው ማከብረው። ሌላው አከበረኝ አወገዘኝ፣ ሌላው ሊያጠፋኝ ፈለገ፣ ሊገለኝ ፈለገ፣ አይጨንቀኝም። ህሊናዬን አከብረዋለሁ። የሚያስደስተኝን ነገር አደርጋለሁ። ከዛ ውጪ ደግሞ ህሊናዬ እንዳይወቅሰኝ የሚያደርጉ ነገሮችን አደርጋለሁ። ክፍታፍ የምትሉኝ thank you፣ አመሰግናለሁ። እኔ ክፍታፍ ነኝ። ይሄ ኡስታዝ ተብዬሽ እሱ ስለተነካ ነው አይደለ ክፍታፍ። ያ ኡስታዝ ተብዬሽ እኮ ላንቃው እስኪሰነጠቅ የስኳር በሽተኛ እስኪሆን የጮኸለትን አምዛ ቦረናን የካደ ወራዳ ነው ኡስታዝሽ። እያንዳንድሽ እናውራው ከተባለ እናሰፈዋለን። አንድ ልጅ አለ ኡስታዝ፣ ፖለቲከኞች ለኡስታዞች የከፈሉትን ዋጋ በማስታወስ ኡስታዞች ደግሞ ያሳዩትን ክህደት ለዘብ ባለ ቋንቋ ነው የጻፈው። እኔ ባለጌ ነኝ፣ እንደሱ ለዘብ ብዬ አልናገርም። ባለጌ ነኝ እኔ። ኡስታዝ የሚባል ነገር የለም። ሌባ ነው ሁሉም፣ ሁሉም ሌባ ነው። እጁም በደረቱ አድርጎ የሸኘ ያሲን ኑሩ ሌባ ነው፣ ወራዳ ነው። እህቴን ደፍሮ ሚስማር የከተተባት ያሲን ኑሩ ራሱ ነው፣ ራሱ ነው። ያው ነው እኮ፣ ወንጀል ፈጻሚውን አበርትተህ እስከሸኘህ፣ ወንጀል ፈጻሚውን ሲጀመር ወንጀልን እስካልተቃወምክ ወንጀለኛ ነህ። ከብልጽግና ጋር መቆም ወንጀል ነው። ኡስታዞች እንዲከበሩ ከፈለጉ ከፖለቲካ መውጣት አለባቸው። ቄሶች እንዲከበሩ ከፈለጉ ከፖለቲካ መውጣት። ቅጥረኛ ነህ ትለኛ። ማነህ የቀጠረኝ አንተ? አንተ ወራዳ ናሲር፣ ማነህ የቀጠረኝ? እኔ ማነህ የቀጠረኝ? ትላንት ለእነዚሁ ዛሬ ለምናገራቸው ኡስታዞች ስጮህላቸው ማለት ነው። ትላንትም ቅጥረኛ ትለኝ ነበር። ኡስታዞች እስር ቤት ሆነው ነበር የቀጠሩኝ። ዛሬ እነሱ ተፈተው ስህተት ፈጽመዋል ብዬ ሳምን እተቻቸዋለሁ። መተቸት ብቻ አይደለም፣ እነሱ ከሰው ተራ የወጡ ወራዶች ናቸው። ለሙስሊሙ ነው የታገልነው። ለሙስሊሙ ከታገሉ የሙስሊሙ ተቋም በማን እጅ ነው ያለው ዛሬ? የፖለቲከኞች መጨማለቂያ አይደለ እንዴ ሆነ? የሙስሊሙ ተቋም መጅሊሱ በማን ነው የሚመራው? በትላንቶቹ ሰዎች አይደለ እንዴ የሚመራው? ምንድን ነው የተደረገው? ለእስላሙ ለህዝበ ሙስሊሙ ከታገሉ ህዝበ ሙስሊሙ የመጅሊሱን መሪዎቹን መርጦ ወክሎ አስቀመጠ። እነሱ እኮ እሱን ትተው ወደ ፖለቲካ ምርጫ ገቡ። ያው ፖለቲከኞች የተጠየፉትን ፖለቲከኞች ignore ሰዎች እባካችሁ መደወል ባለባችሁ ሰዓት ደውሉ። መደወል ባሌለባችሁ ሰዓት ለምን ትደውላላችሁ? የሆነ ሆኑ ደደብ ነህ፣ አህያ ነህ፣ ሁማር ነህ የምትለኝ አይሰማህም። ያችን እህቴን ካየው በኋላ ስድብ አይለጠፍብኝ፣ ስድብ አይለጠፍብኝም። እኔ እውነቱን ነው የምነግርህ። የትኛውም ሃይማኖት እስልምናም ክርስትናም ወንጀለኞችንና ወንጀልን ይጠየፋሉ። የነዚህ እምነቶች መምህር ነን ባዮች፣ የነዚህ እምነቶች ተከታይ ነኝ ባይ አንተ ወንጀለኞችን እየደገፍክ ወንጀለኞችን እያበረታህ ብታቅማ ኖሮ ሴት ልጅ የትኛውም ሴት ልጅ እናት ነች፣ እህት ነች፣ ሚስት ነች። በዛች ሴት ልጅ ላይ ነው ደፍረው ስሜታቸው ማርካታቸው ሳያንስ ስሜታቸውን ካረኩ በኋላ ሚስማር ነው የቀረቀሩባት። ይሄንን ስናገር ባለጌ ልትለኝ ትችላለህ። ያደረጉትን ሰዎች ግን ትደግፋቸዋለህ። ያደረጉትን ሰዎች ግን እንድንናገራቸው አትፈልግም። አማራ እንደዚህ አልክ፣ ናሲር መሐመድ እንደዚህ አልክ። አማራ ጥሩ ነው። ይሄ ነገ የማይቀየር መስሏችሁ ዛሬ የሰራኸው ለነገ ብድር ነው። ዛሬ የሰራኸው ብድሩ ዛሬም ሊመለስልህ ይችላል። እና የትኛውም የተጨቆኑ፣ የተገደሉ፣ የተገረፉ፣ የተረሸኑ ወገኖቻችን ስሜት የሚሰማው ሁሉ የሃይማኖት አባት አለኝ ብሎ ማለትን ማቆም አለበት። የለም የሃይማኖት አባት የለም። እውነቴን ነው የምልህ። እውነተኛ የሃይማኖት አባት እንዲኖር ከፈለክ ሐሰተኞችን ርገማቸው፣ ስደባቸው፣ ርገጣቸው። አዎ ክብር ሳይሆን ስድብ ነው የሚገባቸው። ደግፎ መሸኘት ብቻ አይደለም፣ በዝምታ የሚያልፍ ዝምታ በራሱ ድጋፍ ነው። አንዳንዶቹ እጃቸውን በደረታቸው አድርገው ባይሸኙም ምንድነው ያደረጉት? በዝምታ አለፉት። ካለፉት በኋላ ያን ገዳዩን ኃይል የገዳዩን ኃይል ፖለቲካ በኢትዮጵያ ምድር ላይ እንዳይንኮታኮት በመፈለግ ምርጫውን ለመወዳደር ወሰኑ። እንደዚህ አይነት የሃይማኖት አባት የለኝም እኔ። እንደዚህ አይነት የሃይማኖት አባት አክብር የሚለኝንም ልሰማው አልችልም። በቃ አየሁ፣ ያንን ቪዲዮ ካየሁ በኋላ በቃ ይሄ ወንዶች ናቸው እየተገፈ እየተረሸኑ የሚጣሉት ወንዶች ናቸው። የሚረብሽ ከአንድም ሶስትም አራትም ሴቶች ላይ የተፈጸመ ጥቃት፣ ከጥቃቱም ባሻገር ብልታቸው ላይ የሚጨመረው ነገር አየሁ እኮ በቃ። ታዲያ ይህንን አድራጊዎችን መርቆ የሸኘ የሃይማኖት አባት ለእኔ ምኔ ነው? ለእኔ ምኔ ነው? አላከብረውም። I'm sorry።